በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ምሕረትና ደግነቱን አብዝቶልን እርሱ አምላካችን በቸርነቱ እየረዳን ወደ ልባችንም አድርሶልን ለሕይወት ለፍሬ ለበረከት ለመለወጥ አድርግልን እያልን እንድንሰማው ከሚያስፈልጉን ትምህርቶች አንዱን በተለይም ከአዲስ ዘመን ጋር በተያያዘ ልንሰማቸው ከሚያስፈልጉ ትምህርቶች መድኃኔዓለም የሚያስተምረንን ነው ይዘን የተመለስነው። ከዚህም ቀደም ሁለት መርሃ ግብሮችን አድርሰን ነበረ። የዛሬው ሶስተኛ ክፍል መሆኑ ነው። አዲስ ተፈጥሮ የሚል ርዕስን የያዘ ነው። እግዚአብሔር አምላካችን አሁንም እንዲያስተምረን እንዲመክረን የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። ዘመን ሲለወጥ ልናስተውላቸው፣ ልንመከርባቸው፣ እንድንኖርባቸውም አምላካችን በእውነት ዘወትር እኛን የሚመክረን በርካታ ትምህርቶች አሉና በዚህ መልኩ የዛሬውን እንዲህ ይዘን ተመልሰናል። አዲስ ተፈጥሮ ይላል መጀመሪያ ያገኘነው መልእክት። ሌላም እንደዚሁ ተጨማሪ የምናክለውም ይኖረናል። አምላካችን ዳግም እድሜውን አበድሮ ለዚህ ሰዓትና ደቂቃ እንድንደርስ በዚህ መልኩም ተገናኝተን ሰማይና ምድር ሲያልፍ የማያልፈው ቃሉን እርሱ በቸርነቱ ሊያስተምረን ስለወደደን ክብርና ምስጋና ለገናና ስሙ ይሁን። አማላጅቱ እንደ አይነ ጥቅሻ የሚደርሰው ጸሎቷ ልመኗ አልተለየንምና ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አንዳችም ነውር የሌለባት የመድኃኔዓለም እናቱም ስሟ የከበረ የተመሰገነ ይሁን። አውደ ዓመት የዘመን ቁጥር መለወጥ ብቻ አይደለም፣ የሕይወት ወደሚሻለው ክብር መለወጥም ጭምር ነው እንጂ። ሕይወታችን ሲለወጥ በአዲስ ዓመት ከቀድሞ ይልቅ ንጹሕ የሆነ አዲስ ሕይወት እንጀምራለን። ስለ አዲስነት አብዝቶ የተናገረ ነቢዩ ሕዝቅኤል ነው። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ ይለናል ሕዝቅኤል 18። ዳግመኛም አዲሱን ልብና አዲሱን ሰውነት የሚሰጠን እግዚአብሔር እንደሆነ ተናገረ። በውስጣቸው አዲስ መንፈስ እሰጣቸዋለሁ። ይህንኑ ደግሞ በዚሁ በምዕራፍ 36 ቁጥር 27 ላይ መጀመሪያ የተናገረው ሕዝቅኤል 11 ላይ ነው። መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉማላችሁ ሲል ተናግሮታል። እንግዲህ እግዚአብሔር ከዘመነ ብሉይ ጀምሮ አዲስ ልብና አዲስ መንፈስ ያለን እንድንሆን በትእዛዛቱ መጓዝ እንዲቻለንና ፍርዱና ጸጋው በእኛ እንዲሰራ ይሻል። በአዲስ ኪዳን እንደሆነ ሁሉ መንፈሴን በእናንተ ላይ አሳድራለሁ ያለው ቃሉ እንዴት ያማረ ነው! ነቢዩ ዳዊትም በ50ኛው መዝሙሩ አቤቱ ጌታ ሆይ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ አለ። ይህም ልቤን እንደገና አንጻልኝ ማለት ነው። የአዲስነት ነገር በአዲስ ምስጋና አመስግኑት እስከ ማለት የሚዘልቅ ነው። መዝሙር 95 ቁጥር 1። ይህም በአዲስ መንፈስ የሚቀርብ ምስጋና ማለት ነው። የሚናገረውን ሳይረዳው መዝሙሩን በችኮላ የሚያስኬድ ሰው እንደሚያደርገው የልማድ ምስጋና ሳይሆን በመንፈስ በማስተዋል በትጋትና በእምነት የተመላ አዲስ ምስጋና ነው። እግዚአብሔር ባለበት መገኘትና በፊቱም ትሑት መሆንን የተመላ ምስጋና ነው። ለአብነትም ጌታ ለደቀ መዛሙርቱ በምስጢረ ቁርባን ላይ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሏቸዋል። ማቴዎስ 26። ይህም ማለት በቅዱስ ቁርባን ከእግዚአብሔር ጋር አዲስ ቃል ኪዳንና አዲስ ሕይወት ትገባላችሁ እንጂ ቀድሞ እንደነበራችሁት ከእርሱ ምንም እንዳላገኛችሁ ሁሉ ምንም ሳትለወጡ እንዲሁ አትወጡም ማለት ነው። ስለሆነም አዲሱን ዓመት በሕይወት ለመለወጥ ልታስቡት እንዲህም ብላችሁም ልትጸልዩ ይገባችኋል። ጌታዬ ሆይ በነቢዩ በሕዝቅኤል አድረህ ቃል እንደገባህልኝ በቃልህም የታመንክ እንደመሆንህ አዲሱን ልብና አዲሱን መንፈስ ስጠኝ። ይህ የመታደስ ሥርዓት በመጀመሪያ በምስጢረ ጥምቀት ይፈጸማል። ስለ ጥምቀት በሮሜ መልእክት እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ተብሎ ተጽፏል። ሮሜ ምዕራፍ 6። ይህም በጥምቀት ባገኘነው አዲስ ሕይወት መመላለስ ማለት ነው። በቲቶ መልእክትም ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ተብሎ ተጽፏል። ቲቶ ምዕራፍ 3። ስለሆነም በሁለተኛው ልደት መታጠብ በጥምቀት ነጽተናል። በዚህ ሁለተኛ መወለድንና የመንፈስ ቅዱስን እድሳት በመንፈስ ቅዱስ መታደስን እናገኛለን። ይህ ብቻ ሳይሆን ሐዋርያው በገላትያ መልእክቱ እንዲህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና።
ገላትያ ምዕራፍ 3 ቁጥር 27። ክርስቶስን መልበስ ማለትም የክርስቶስ ገንዘብ የሚሆን ጽድቅንና ኃይልን መልበስ ማለት ነው። ዳግመኛም መጽሐፍ ቅዱስ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆነዋል ይላል። ሁለተኛ ቆሮንቶስ ምዕራፍ 5። ታዲያ ከእኛ እያንዳንዱ አሮጌ ነገሮች አልፈዋል፣ እነሆ ሁሉም ነገር አዲስ ሆኗል ብሎ ሊናገር እንችላለን ወይስ አሁንም ቀድሞ እንደነበራችሁ ታላችሁ? እዚህ ላይም አዲሱ ፍጥረት ምን እንደሆነ ማወቅ አለብን። የመጀመሪያው ነገር በእግዚአብሔር አርአያና በእርሱም አምሳል ወደ ነበረው ወደ ቀደመው ሰብዕና መመለስ አለብህ። እንግዲህ ገና በጥንተ ተፈጥሮ እግዚአብሔር ሰውን የፈጠረው እንዲህ በአርአያውና በአምሳሉ ነበር። ዘፍጥረት ምዕራፍ 1 ቁጥር 26። ነገር ግን በኃጢአት ምክንያት ይህን አምላካዊ አርአያ አጣነው። በጥምቀት ግን ዳግመኛ አገኘነው። ዕለት ዕለትም በንስሐ እንደገና እናገኘዋለን። ታዲያ አሁን ለእግዚአብሔር አርአያና ምሳሌ በሚገባ አኗኗር እየኖርን ነውን? ከእግዚአብሔር አርአያ በተጨማሪ በጥምቀት የእግዚአብሔር ልጅ መሆንንም አግኝተናል። ታዲያ የእያንዳንዳችን ጠባይ የእግዚአብሔር ልጆች እንደመሆናችን ለእርሱ የሚስማማ ነውን? የእግዚአብሔር ልጆች ኃጢአትን አይሰሩም። ሐዋርያው ቅዱስ ዮሐንስ እንዲህ ይላል፣ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። የመጀመሪያው ዮሐንስ መልእክት ምዕራፍ 5 ቁጥር 18። ስለሚበድለውስ ምን አለ? ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። አሁንም አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እና 10። ጌታ በደለኞች አይሁድን እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ ብሏቸዋል። ዮሐንስ ምዕራፍ 8። ስለዚህ በአዲሱ ተፈጥሮ የእግዚአብሔር ልጆችና የእግዚአብሔር አርአያዎች እንሆናለን። በአዲሱ ተፈጥሮ በጥምቀት ማለት ነው፣ የመንፈስ ቅዱስ ቤተ መቅደስም እንሆናለን። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ይላል። የመጀመሪያው ቆሮንቶስ ምዕራፍ 10 ቁጥር 16። ታዲያ ወንድሜ ሆይ ይህን እውነት ተረድተሃልን? እንዳንተ እግዚአብሔር አድሮበት ለሚኖር ሰው የሚገባውን ትሰራለህን? ጌታችን እንዲህ ይላል፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ዮሐንስ ምዕራፍ 14 ቁጥር 23። ይህ ማለት አብና ወልድ በእርሱ አድረውበት ይኖራሉ፣ አስቀድሞም በእርሱ አድሮ የሚኖር መንፈስ ቅዱስንም ማለት ነው። አብ ወልድ መንፈስ ቅዱስ በጸጋ ያድሩበታል ማለት ነው። እንዲህ ያለው ይህ ቅዱስ ልብ ይህ አዲሱ ተፈጥሮ ነው፣ የእግዚአብሔር ቤተ መቅደስ መሆን። በአዲሱ ተፈጥሮ የኃይል መንፈስንም ትቀበላለህ። ደካማው ሰውነት የእግዚአብሔር አርአያና ምሳሌ ሊሆን አይችልም። በኪዳን ጸሎታችን ቅዱስ እግዚአብሔር ቅዱስ ኃያል እንላለን። ስለሆነም እግዚአብሔር በመንፈሱ ሊያድርበት የወደደው መንፈሳዊው ሰው ጽኑ ሰው ሊሆን ይገባዋል። በሰብዕናው በኃይሉና በሥራው ውጤትም ጠንካራ መሆን አለበት። ይህም በሌሎች ላይ ጉልበተኛ መሆን ሳይሆን ዓለምንና ዲያብሎስን ድል ለመንሳት ኃያል መሆን ነው። በኃጢአት ላይ ድልን መቀዳጀትና ኃጢአትም መቼም መች እንዳታሸንፍህ መሆን ነው። ጌታችን ወደ ሰማይ ከማረጉ አስቀድሞ ለደቀ መዛሙርቱ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ብሏቸዋል። የሐዋርያት ሥራ ምዕራፍ 1። ታዲያ ፈጽመህ እንደ ጠፋ ሁሉ በድካምና በመናወጥ ውስጥ ሆነ ሳለ እኔ የእግዚአብሔር አርአያና ምሳሌ ነኝ ወይም እኔ የእግዚአብሔር ልጅ ነኝ ልትል ይቻልሃልን? በፍጹም። አዲሱ ፍጥረት ወይም ሰውነት እግዚአብሔር ድል ለነሱ ቃል የገባውን በረከት ይቀበላልና። ራዕየ ዮሐንስ ምዕራፍ 2 እና 3። እርሱ ጌታ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ሲል የተናገረለት ይህ አዲሱ ፍጥረት ነው። ሉቃስ ምዕራፍ 10 ቁጥር 19። ጌታችን ኢየሱስ ክርስቶስ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ዮሐንስ ምዕራፍ 16። አንዳንዶች ጌታ ሆይ አንተ ሁሉን ቻይ ስለሆንክ ዓለሙን ድል እንደነሳኸው እናውቃለን፣ ግን ትቢያና አመድ የምንሆን እኛ ግን እንዴት ይሉ ይሆናል። ጌታም ሲመልስ የሰውነት ባህሪያችሁ ዓለምን ድል ለማድረግ ይችል ዘንድ እኔ በተዋሃድኩት የሰውነት ባህሪያችሁ ያለውን ዓለም ክፉ ፈቃድ ድል አድርጌዋለሁ ይለናል። እዚህ ላይ ዓለም ማለት ሰዎች አይደሉም። ሐዋርያው እንደሚለው በዓለም ያለው ሁሉ እርሱም የሥጋ ምኞትና ስለ ገንዘብ መመካት ናቸው እንጂ። አንደኛ ዮሐንስ ምዕራፍ 2 ቁጥር 16። ዓለምን ድል ይነሳ ዘንድ እግዚአብሔር ኃይልን የሰጠው አዲሱ ፍጥረት እንግዲህ ይህ ነው። ዳግመኛም እግዚአብሔር ለአዲሱ ፍጥረት ለነፍስና ስጋችን ከሙታን በመነሳት ሞትን ድል የሚያደርግበትን ባህሪ ሰጥቶታል። እንዲህም ስለሆነ ስለ ትንሣኤ እንዲህ ተብሏል። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና አንደኛ ቆሮንቶስ ምዕራፍ 15። እኛም በሙታን ላይ ለምንጸልየው ጸሎት ጌታችንን ለአገልጋዮችህ ከዚህ መሄድ እንጂ ሞት የለባቸውምና እንለዋለን። ለምን ሞት የለም? ምክንያቱም ከሙታን በመነሳት ሞትን ድል ያደርገው ዘንድ እግዚአብሔር ለአዲሱ ፍጥረት ችሎታን ሰጥቶታልና። እንዲህም ስለሆነ ሐዋርያው ቅዱስ ጳውሎስ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? ይላል አንደኛ ቆሮንቶስ ምዕራፍ 15 54። እነዚህ ሁሉ ነገሮች የተነገሩ ስለ አዲሱ ፍጥረት ወይም ሰውነት ነው። ታዲያ በአዲሱ ዓመት መጀመሪያ አዲስ ፍጥረት እንደሆንክ ትረዳለህን? ደግሞስ ከቀድሞ የተለየህ እንደሆንክና የእግዚአብሔር አርአያ ወደ መሆን እንደተመለስክ በእርሱም እውነተኛ ልጅ እንደሆንክስ? ይህ ማለት በአንድ ሃይማኖታዊ አካል ጀርባ ተሸፍነሃል ማለት አይደለም። ዘወትር ወደ ቤተ ክርስቲያን እሄዳለሁ፣ ዘወትር ኃጢአቴን እናዘዛለሁ፣ ቅዱስ ቁርባንም እቀበላለሁ፣ ዘወትር እጾማለሁ፣ እጸልያለሁም እንደምትለው አይደለም። እነዚህ ሁሉ በአፋ ያሉ መልኮች ወይም ገጽታዎች ናቸው። አሊያም ይህ ልክ በአሮጌ ልብስ ላይ እንደተጣፈ የአዲስ ጨርቅ እራፊ ነው። ማቴዎስ 9። ወንድሜ ሆይ ይህ ፈጽሞ አይሰራም። ሙሉ ልብስ ሊለወጥ ይገባል። መለወጥህም ከውስጥ ሊሆን ይገባዋል። መጽሐፍ ቅዱስ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው ይላልና መዝሙር 44። ምንም እንኳ ልብሷ በወርቅ የተጠለፈና ወደ ንጉሱም በብዙ ኅብረ ቀለማት አምራ ቢያመጧትም የወርቅ ጌጣጌጦችና መጎናጸፊያዎች ሁሉ በአፋ ያሉ ነገሮች ናቸው። ዋናው አስፈላጊው ቁም ነገር ያለው ግን ከውስጥ ባለው በሚለወጠውና አዲስ በሚሆነው ልብ እንዲሁም አማኙ በአዲስ መንፈስ በመገኘቱ ነው። ሐዋርያው በልባችሁ መታደስ ተለወጡ ይላል ሮሜ 12። ስለዚህም የመለወጥ ሂደት ሕሊናን ማደስንም ያካትታል። የሕሊና መታደስም በእሴት፣ በአስተሳሰብ፣ በመረዳትና በሐሳቦችህ፣ ምኞቶችህና መመሪያዎችህ ሁሉ በመታደስ በንስሐ በመመለስ ሕይወት ውስጥ ይገለጣል። በራእይ መጽሐፍ የቀደመው ሥርዓት አልፏልና ብሎ ተጽፏል ወይም ተብሎ ተጽፏል። ቀጥሎም በዙፋን የተቀመጠው እርሱ እነሆ ሁሉን አዲስ አደርጋለሁ ብሏል። ራእይ ምዕራፍ 21። አዎን፣ ሁሉም ነገር ቀድሞ የሰማቸው ሕግጋት እንኳ ሳይቀሩ በክርስትና አዲስ ትርጉም አግኝተዋል። ለምሳሌ ፍቅር አዲስ ትርጉም ወስዷል። እርሱም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዮሐንስ ምዕራፍ 3 ቁጥር 16። ስለዚህ ፍቅር ራስን መስጠት ነው። ሌሎችን መውደድ ማለትም ራስህን መስጠትና ጠላቶችን በክፉ የሚነሱብህን መውደድ ነው። አቤቱ ጌታ ሆይ በሕሊናችን ይህን መታደስ እንደምትሰጠን ተስፋ እናደርጋለን። ይህንንም ዓመት በሁሉ ነገር አዲስ ከመልካምና ቅዱስ ፈቃድህም ጋር የሚተባበር አድርገው። አንተን የሚወድ ሕግጋትህንም የሚጠብቅ ፈቃድህን ደስ በሚያሰኘውም ነገር የሚጓዝ አዲስ ልብንም ስጠን። አሜን ይላል። ለዛሬ በትርጉም ያገኘነው እንደሱ እንደ አምላካችን ፈቃድ ብፁዕ ወቅዱስ አቡነ ሺኖዳ ጽፈውት ከነበረው መልእክት ወደ እናንተ ያመጣ ነው። ከሐመር መጽሔት መስከረም 2004 ዓ.ም ታትሞ ከነበረው እንግዲህ አዲስ ልብ፣ አዲስ ሐሳብ፣ አዲስ ሰውነት፣ አዲስ ተፈጥሮ እግዚአብሔር አምላካችን በእውነት ለሁላችንም አዲስ ሆነን እንዲያገኘን ማለትም በእምነት ታድሰን ፍቅሩን እያሰብን ከትላንት ዛሬ የተሻልን ሆነን እንዲያገኘን በልባችን መታደስ እንድንለወጥ የሚያሳስብ የሚነግር የሚመክር መልእክት ነውና ይህንን እንግዲህ ዘመን ሲለወጥ እንድናስባቸው ከሚያስፈልጉ ነገሮች አንዱና ዋነኛው ከሁሉ ነገራችን ልባችንን የሚያይ የሚመለከት አምላካችን ለእርሱ የተገዛና እርሱን የሚያመልክ በጽኑ ልቦና የሚተጋ የሚጸና የሚጸልይ ደጅ የሚጠና ምስጢራትን ለመፈጸም የተዘጋጀ እርሱ አምላካችን በቸርነቱ በእውነት የሚያውቀው ልቦና እንዲያድለን ነው ዘወትር መማፀን ያለብን። እሱ የሚገኝበት፣ እርሱ የሚውልበት፣ እርሱ የሚያውቀው ለእርሱ የተከፈተና እምነቱን ሁሉ በእርሱ ላይ ያደረገ ልቦናን ማግኘትን የመሰለ ሀብት የለምና አምላኬ ሆይ ንጹሕ ልብን ፍጠርልኝ፣ ከአንተ ጋር የምኖርበት በማስተዋል የምመላለስበት ልቦናውን ማስተዋሉን አትንፈገኝ እያልን ነው እንግዲህ ዘመኑን የምንዋጀው። ዘመኑም ሲለወጥ እኛም ተለውጠን እሱ እንዲያገኘን የሚያስፈልገው። ከላይ በመግቢያችን አንዲት ነገር እናክላለን ብለን ነበርና ዓመትን በቸርነት ታቀዳጃለህ ብለን ስንናገር በተለይም በዓመቱ መግቢያ መስከረም 1 ቀን በዲያቆኑ በቅዳሴ የሚሰበከው ምስባክ የሚሆነው ወተባረከ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው የሚል ነው። በመዝሙር 64 ቁጥር 11 ላይ ያለ ቃል ነው። ታዲያ ዓመትን በቸርነት ታቀዳጃለህ ሲባል ምን ማለት ነው የሚለውን አከል አድርገን ለማየት እንሞክራለን። ዘመን የሚለወጥበት የመስከረም ወር ዘር ዘርተው ተክል ተክለው የሚኖሩ ሐረስተ ምድር በክረምት የዘሩትን ዘር አሽቶ አፍርቶ ምድርም በልምላሜ ተጊጣ እንስሳትም ለምለሙን ሳር ግጠው የጠራ ውሃ ተጎንጭተው ጠግበው አምረው የሚታዩበት የልምላሜና የፍሬ ወር ነው። ነቢዩ ዳዊት ምድርን ጎበኛሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውሃን የተመላ ነው። ምግባቸውን አዘጋጀህ እንዲሁ ታሰናዳለህና፣ ትልሟን ታረካለህ፣ ቦይዋንም ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመትን ታቀዳጃለህ። ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ፣ በደስታ ይጮኻሉ ይዘምራሉም ብሎ እንደዘመረው በዚሁ መዝሙር 64 ከቁጥር 9 ጀምሮ እግዚአብሔር ዓመታትን በቸርነቱ እየለወጠ የበረከት እጁን ሳያጥፍ እየመገበ የሰዎችን ማንነት ሳይለይ ለክፉም ለደጉም፣ ለኃጥኡም ለጻድቁም፣ ለድሃውም ለሀብታሙም፣ ለአሕዛቡም ለሕዝቡም የምሕረት ዝናቡን እያወረደ ፍጥረትን በሙሉ የሚያረካ አምላክ እርሱ ብቻ መሆኑን ያስገነዝበናል። እንዲሁም ስነ ፍጥረትን ብንመረምር የበጋና የክረምት መፈራረቅ፣ ተራሮች በዝናብ መርካታቸው፣ ከድርቀት ከፀሐይ ወራት በኋላ የሚመጡት የበረከት ጊዜያት እንዴት ባለ በሚያስደንቅ ሁኔታ የምድሪቱን ገጽታ እንደሚቀይር እንገነዘባለን። እንግዲህ ከላይ እንደተመለከትነው ታዲያ የኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንም ዓመታትን በቸርነቱ ለሚያቀዳጅ ለእግዚአብሔር ምስጋና ለማቅረብ የአዲሱን ዓመት መጀመሪያ ወይም ርዕሰ አውደ ዓመት ቅዱስ ዮሐንስ በሚል ስያሜ ስታከብረው ኖራለች ትኖራለችም። ይህም ሊሆን የቻለበት ምክንያት የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱና የቤተ ክርስቲያን አበው የበዓላትን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ በመደንገጋቸው ነው። ድርሳን ዘቅዱስ ዮሐንስ አፈወርቅ። መጽሐፈ ስንክሳርም የዓመቱን መጀመሪያ መስከረምን ሲያትት ይህ የመስከረም ወር የተባረከ ነው፣ እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው በማለት ያስረዳል። ከዚህም በተጨማሪ ብርሃናት ማለትም ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ይህ ቀን የዘመን መለወጫ ተብሎ ይጠራል። ከላይ እንግዲህ እንዳየነው የዘመን መለወጫ ፍሬ ሐሳብ እንደዚህ ከሆነ እኛስ በአዲስ ዘመን ምን ልናደርግ ይገባናል? አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ ይህም ሁሉ ይጨመርላችኋል ብሎ ጌታችን እንዳስተማረው ማቴዎስ ምዕራፍ 6 እኛም በእግዚአብሔር ፈቃድ ወደ አዲሱ ዓመት ገብተናል፣ ደርሰናል። ይህም በእኛ መልካምነት ሳይሆን ሁሉንም ሳይለይ በአንድነት በቸርነቱ ከመልካምነቱ እንዲሁ ያለ ዋጋ በሚያድል በእግዚአብሔር የተከናወነ መሆኑን ልንገነዘብ ይገባል። ባለፈው ዘመን የነበሩ ዘንድሮ ግን በሕይወተ ሥጋ የሌሉ ብዙዎች ናቸው። እኛም የምንጠራበት ሰዓት መቼ እንደሆነ አናውቅምና አበው ዘመን ለፍስሐ ዕድሜ ለንስሐ እንዲሉ ይህን የሰጠንን ዓመት እንደ እግዚአብሔር ፈቃድ መንገዳችንን በቃሉ በመምራት ልንጠቀምበት ይገባል። ምክንያቱም አበው ትውልድ ያልፍ ትውልድ ይተርፍ፣ ትውልድ ያልፋል ትውልድ ይተካል ብለው በውዳሴ ማርያም ዘረቡዕ ትርጓሜ ላይ እንደምናየው ከኛ በፊት የነበረው ትውልድ እንዳለፈው ሁሉ ይሄኛውም ትውልድ በበኩሉ ኃላፊ ነው። እኛ ክርስቲያኖች አሮጌው ዘመን አልፎ አዲሱ ዘመን ሲተካ በምን አይነት መንፈስ ነው የምንቀበለው? ለዚህ ጥያቄ መልስ ሐዋርያው ቅዱስ ጴጥሮስ በመጀመሪያው መልእክቱ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና በማለት ያስተምረናል። አንደኛ ጴጥሮስ ምዕራፍ 4። በአጠቃላይ እግዚአብሔር በቸርነቱ ዘመንን ያቀዳጀን በመንፈሳዊ ሕይወት ታድሰን ተለውጠን አዲስ የተሻለ መንፈሳዊ ሕይወት እንዲኖረን እንድንሆንም ነው። አዲስ ሰው መሆን ማለት ያለፈ ዘመንን ክፉ ግብር መተው፣ ደግሞም ኃጢአት ላለመስራት መታቀብና ራስን መግዛት ነው። በተጨማሪም እግዚአብሔርን ደስ የሚያሰኝ ለመጨረሻው የፍርድ ቀን መልካም ቃል የሚያሰማንን ተግባር ለማከናወን ለመልካም ስራ መነሳሳት፣ የመንፈስ ፍሬያትን ማፍራት ያስፈልጋል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ የዋሃት፣ ራስን መግዛት ነው። ገላትያ ምዕራፍ 5 ቁጥር 22 እነሆ የመዳን ቀን አሁን ነው ብሎም እንደተነገረ ሁለተኛ ቆሮንቶስ ምዕራፍ 6። አዲሱ ዓመት ከኃጢአታችን በንስሐ ውሃ የምንታጠብበት፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለኛ በቀራንዮ የቆረሰልን ቅዱስ ሥጋውን የምንበላበት፣ ያፈሰሰልንን ክቡር ደሙን የምንጠጣበት በጎ ዘመን እንዲሆንልን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነትና የቅዱሳን ተራዳይነት ያስፈልጋል፣ ያስፈልገናል። አምላካችን በቸርነቱ ለዚያ ደገኛ ክብር ያብቃን። ዘመኑን የተባረከ የተቀደሰ ያደርግልን። በዚህም በአዲሱ ዘመን ሀገራችን ኢትዮጵያም ደጉን የምታይበት፣ ሰላሙ የሚበዛበት፣ ፍቅር የሚነግስበት፣ እኛም በልባችን ተለውጠን እሱን አምላካችን አውቀን ለዚያች ለክብሩ የሚያበቃን መልካም ስራ ሰርተን መጨረሻችን እንደ ቸርነቱ በእውነት እንዲያሳምርልን ደጅ የምንጠናበትና በጸሎት፣ በትሩፋት፣ በፍቅር፣ በትዕግስት፣ በትህትና ሆነን ቃሉን እየሰማን ከገቡ መውጣት ካገኙ ማጣት የሌለባትን ቢገቡባት ትሞላለች የማትባለዋን መድኃኔ ዓለም ኢየሱስ ክርስቶስ ለወዳጆቹ ያዘጋጃትን ያችን መንግስቱን ለመውረስ የሚያበቃን መልካም ስራ እንድንሰራ እሱ በቸርነቱ እንዲያተጋን፣ ልባሞች እንዲያደርገን፣ የክርስትናን ስራ ለመስራት እሱ ሁልጊዜም እንዲያበቃን እንዲያተጋን የመድኃኔ ዓለም የቃሉ ባለቤት ዘመናትን አፈራርቆ ለሁላችንም በቸርነቱ ያደለን የእሱ የፍቅር አምላክ የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። በቀጣዩ እንደዚሁ በተለየ መልኩ ደግሞ መቼስ የእግዚአብሔር ቃል አይጠገብም፣ ሁሌም ማለዳ ማለዳ አዲስ ነውና ልንሰማው ልንመከርበት የሚያስፈልገንን ደግሞ ሌላ መልእክት ይዘን እንመለሳለን። ለሁሉም ዕድሜውን የሚያበድር እሱ ነው። በቸርነቱ ይህንንም ሰምተን ለክስ ለወቀሳ ለመፈራረጃ አታድርግብን ብለን እንድንሰማም ጆሮአችን የከፈተ ከሁሉ በላይ ደግሞ ልባችን እንዲከፍትልን ደጅ የምንጠናው የድንግል ማርያም አንድያ ልጇ አማኑኤል አምላካችን ነውና ሰምተን ለመኖር እንዲያበቃን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የአዲስ ዓመት መልእክታችንን አሁንም በመቀጠል በተለያየ ርዕሰ ጉዳይ እንግዲህ መማማራችን በሚቀጥለውም እናደርጋለን። ጸሎታችሁ አይለየን። መድኃኔዓለም አሁንም ይህን ዘመነ ማቴዎስን በሰላም እንዳስጀመረን ስራ ሰርተንበት እርሱ አምላካችን በእውነት መንፈሳችንን ለመልካም ነገር አንቅቶልን በጸሎት ቆመን ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጾም ከጸሎት ከምስጋና ሳያርቅብን የእርሱ ፈቃድ የሆነውን ነገር ሁሉ እንድንቀበል የደግነት ባለቤት የአምላካችን የተቀደሰ ፈቃዱ ይሁንልን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።